የኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት ትላንትና የተደረጉ ሁለት ጨዋታዎችን እንደዚሁ አስመልክቶ ተጠናቋል። ትላንትና አስቀድሞ ቀን 9 ሰዓት ላይ የተጀመረው የኢትዮጵያ ቡናና የሀምበሪቾ ዱራሜ ጨዋታ በኢትዮጵያ ቡና 6-1 አሸናፊነት ተጠናቋል። አማኑኤል ዮሐንስ 16ኛው ደቂቃ ላይ ከፍጹም ቅጣት ምት እንደዚሁ ጎል አግብቶ ቡድኑ መሪ ያደረገ። ሞክሼው አማኑኤል አድማሱ 32ኛው ደቂቃ ላይ፣ አንተነህ ተፈራ 52ኛው ደቂቃ ላይ ኢትዮጵያ ቡና ሶስተኛውን ጎል አግብቶ ነበርና በአንተነህ ተፈራ ስም ነው የተመዘገበው። ነገር ግን የሀምበሪቾ ግብ ጠባቂ ምንታምር መለሰ ራሱ ላይ ያስቆጠረው ኳስ ይመስላል። ምክንያቱም አንተነህ ተፈራ የሞከረውን ኳስ የጎሉ ቋሚ ገጭቶ ሲመለስ ነው እንደገና በድጋሚ ግብ ጠባቂውን ገጭታ ኳሷ እንግዲህ ወደ ጎልነት የተቀየረችውና የአንተነህ ተፈራ ኳስ እንደው ግብ ጠባቂው ድጋሚ ባይነካት ኖሮ ይሄ የጎሉን ቋሚ ገጭታ የምትመለስ አይነት ናት እንጂ ጎል የምትቆጠር አይነት አይደለችም። ግን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ያው የዚህ ማህበራዊ ትስስር ገጾቹ ላይ ውጤቱን ሲያሰፍር ጎሉም በአንተነህ ተፈራ ስም ነው የመዘገበለት። መሐመድ ኑር ናስር 72ኛው እና 90ኛው ደቂቃ ላይ ጎሎችን አግብተዋል። ጫላ ተሽታ ደግሞ 88ኛ ደቂቃ ላይ ሌላ ጎል እንደዚሁ አግብተዋል እና ኢትዮጵያ ቡና ግማሽ ደርዘን ጎል አግብቶ ነው ሀምበሪቾ ዱራሜ 6-1 ያሸነፈው። አላዛር አድማሱ 74ኛው ደቂቃ ላይ የሀምበሪቾ ዱራሜን ያው ሽንፈቱ በጣም ከፍቶ በዜሮ እንኳን እንዳይሆን ያደረገች ጎል እንደዚሁ አግብቷል። ሀዲያ ሆሳዕና ከሐዋሳ ከተማ ጋር ያደረጉትን ጨዋታ ሐዋሳ ከተማ 2-1 ሲያሸንፍ እስራኤል እሸቱ 11ኛው ደቂቃ ላይ እንደዚሁም አሊ ሱሌይማን 71ኛው ደቂቃ ላይ ከፍጹም ቅጣት ምት ጎሎችን አግብተዋል። ዳዋ ውጤሳ 52ኛው ደቂቃ ላይ የሀዲያ ሆሳዕናን ጎል ያገባ ተጫዋች ነው። ትላንትና የተደረጉ ጨዋታዎችን ውጤት ተከትሎ ኢትዮጵያ ቡና 44 ነጥብና 15 ጎል ይዞ አራተኛ ደረጃ ላይ ተቀምጧል። ሶስተኛ ተከታታይ ድሉን ነው ያስመዘገበው። ከዛ ባሻገር ሁለት ጨዋታዎችን በአቻ ውጤት አጠናቋል። ያለፉት አምስት ጨዋታዎቹን ውጤቱን የምንመለከት ከሆነ ሀምበሪቾ ዱራሜ 8 ነጥብና 39 የጎል ዕዳ ኖረውበት 16ኛ ደረጃ ላይ ወይም ደግሞ የሊጉ ግርጌ ላይ ተቀምጧል። አምስተኛ ተከታይ ሽንፈቱ ነው እና በትክክልም የሀምበሪቾ ዱራሜን የውድድር ዘመን የሚመስል ጨዋታ ነበር ትላንትና። በሁሉ ነገር ተበልጠው ነበር። በእርግጥ ጨዋታው ከመጀመሩ አስቀድሞ ነው የሀምበሪቾ ዱራሜ እጅግ በጣም ይሄ የክለቡ ብቻ ኃላፊዎች ብቻ ሳይሆኑ አጠቃላይ አካባቢው ላይ ያለ እግር ኳስ ወዳድ በሙሉ ቆም ብሎ ሊያስብበት የሚገባ አይነት አስከፊ የውድድር ዘመን እያሳለፈ መሆኑን የተመለከት ነው። ጨዋታው ከመጀመሩ አስቀድሞ እንግዲህ አንድ ቡድን ይሄ ተጠባባቂ ወንበር ላይ ሊኖሩት የሚገቡት አማራጮች አሉ አይደል? ኢትዮጵያ ቡና ሙሉ የዚህ የተጫዋቾች አማራጩን ነበር ተጠባባቂ ወንበር ላይ ይዞ ወደ ሜዳ የገባው ወይም ደግሞ ከጀማሪ 11 በተጨማሪ በቂ ተጠባባቂ ተጫዋቾች ነበሩት። በሀምበሪቾ ዱራሜ በኩል አምስት ተጠባባቂ ተጫዋቾች ብቻ ነበሩ የነበሩት እና በዚህ ከደሞዝ ጋር በተያያዘ ብዙዎቹ ተጫዋቾች ቅሬታ ከማሰማት አልፎ የራሳቸውን እንግዲህ መሰል እርምጃ እየወሰዱ ለቡድኑ አንጫወትም የማለት አይነት ውሳኔ ሁሉ እያሳለፉ ነው የሚገኙት እና በትክክልም የሀምበሪቾ ዱራሜ የውድድር ዘመን ሜዳ ላይ ባለ ውጤት ማጣት ብቻ ሳይሆን ከሜዳ ውጭ ባሉ መሰል ጉዳዮችም በጣም አስከፊ ሆኖ ነው የተመለከትነው። ሁለተኛው ዙር ከተጀመረ በኋላ ያገኘው አንድ ነጥብ ብቻ ነው ሀምበሪቾ ዱራሜ፣ እሱንም ከፋሲል ከነማ ጋር አቻ የወጣበት ጨዋታ። ከዛ በተረፈ ያደረጋቸውን ሁሉንም ጨዋታዎች ተሸንፏልና አንድ ለመውረድ የሚያስብ ወይም ደግሞ ለመትረፍ የሚያስብ ቡድን በሁለተኛው ዙር እንግዲህ ተሻሽሎ ይቀርባል ተብሎ ሲጠበቅ ጭራሽ ቡድኑ በሁለተኛው ዙር ተዳክሞ ነው የቀረበው። ሀዲያ ሆሳዕና እንግዲህ ትናንትና በኢትዮጵያ በሐዋሳ ከተማ መሸነፉን ተከትሎ 35 ነጥብና 4 ጎል ይዞ 10ኛ ደረጃ ላይ ተቀምጧል። ካለፉት አምስት ጨዋታዎች አንዱን ብቻ ነው ያሸነፈው። ሐዋሳ ከተማ ደግሞ ትናንትና ማሸነፉን ተከትሎ ከሀዲያ ሆሳዕና እንደዚሁ ዘጠነኛ ደረጃን ተረክቦ ዘጠነኛ ደረጃ ላይ ተቀምጧል። 36 ነጥብና አንድ የጎል ዕዳ እንደዚሁ ኖሮበት ነው የተቀመጠው። ሶስት ጨዋታዎችን አሸንፏል። አንድ ጨዋታ በአቻ ውጤት ሲያጠናቀቅ በአንድ ጨዋታ ደግሞ ተሸንፏል። በመቻል 3-2 የተሸነፈበትና በዚህኛው ውድድር ዘመን ከተመለከትናቸው አዝናኝ ከሚባሉ የኢትዮጵያ ፕሪሚየር ሊግ ጨዋታዎች መካከል አንዱ ያ ጨዋታ ነበረ። የኢትዮጵያ ከፍተኛ ሊግ ትላንትና ማጠቃለያውን እንደዚሁ አድርጓል። ለዋንጫ ወይም ደግሞ አጠቃላይ ለዚህ ለውድድሩ አሸናፊነት እርስ በርስ የተገናኙት የሁለቱ ምድቦች አሸናፊዎች ኢትዮ ኤሌክትሪክ እና አርባ ምንጭ ከተማ ነበሩ። አርባ ምንጭ ከተማ አህመድ ሁሴን በሁለተኛው አጋማሽ ባገባት ጎል 1-0 አሸንፎ የ2016 የኢትዮጵያ ከፍተኛ ሊግ አጠቃላይ አሸናፊ መሆኑ ተረጋግጧል። እንግዲህ ሁለቱም ቡድኖች በቶሎ ነው ወደ ፕሪሚየር ሊግ የተመለሱት እና እንደዚሁ በቀጣይም ራሳቸውን አጠንክረው እንደሚቀርቡ ይጠበቃል። ቢያንስ ካለፈው ወይም ደግሞ ከወረዱበት ዓመት የስህተታቸው እንደዚሁ ትምህርት ወስደው በቀጣይ ጠንካራ ተፎካካሪ ሆኖ የሚቀርቡ ይመስላል። ትላንትና እንደው በፕሪሚየር ሊግ ላይ የማንመለከተውን አይነት ደመቅ ያለ የደጋፊ ድባብ ነበር የተመለከትነው አበበ ቢቂላ ስቴዲየም ላይ በተደረገው ጨዋታ። በተለይ ደግሞ የአርባ ምንጭ ከተማ ደጋፊዎች በቁጥር በርከት ብለው ጨዋታውን ታድመው ቡድናቸው እንደዚሁ ሲያበረታቱ ነበር። ከጨዋታው መጠናቀቅ በኋላ የቡድናቸውን ሻምፒዮን መሆን ተከትሎ የተሰማቸው ደስታ እጅግ በጣም የተለየ ነበረ። ሲወርዱ የተሰማቸውን ሐዘን እንግዲህ ዳግም በቶሎ ወደ ፕሪሚየር ሊግ በመመለስ ክሰውታል። ነገር ግን እንዳነሳነው ይሄ ካለፈው ስህተታቸው ተምረው ለመቅረብ ከወዲሁ ከፍተኛ ሊግ ላይ በነበራቸው ቆይታ እንዳሳዩን local talent ላይ ወይም ደግሞ የአካባቢውን የእግር ኳስ ተሰጥኦ በአግባቡ መጠቀም የሚያስፈልግ ይመስለኛል። ይሄ በእርግጥ የሁሉም ክለቦች ጉዳይ ሊሆን ይገባል ብዬ አስባለሁ። እግር ኳስን ይሄ ህዝባዊ መሰረት እንዲኖረው ማድረግ ሲባል አንድም ከህዝቡ ውስጥ የሚገኙ ተሰጥኦችን ወይም ደግሞ ወጣት ተጫዋቾች፣ አቅም ያላቸውን ተጫዋቾች እድል መስጠት፣ በነዛም ውስጥ ደግሞ ራስን እና ደግሞ ህብረተሰቡን ሊጠቅም በሚችል መልኩ ውጤት ለማምጣት መሞከር ታሳቢ ሊደረግበት ይመስላል። በደረጃ ጨዋታ ነቀምቴ ከተማ ነገሌ አርሲን አሸንፎ ሶስተኛ ደረጃን ይዞ አጠናቋል። ሞጆ ከተማ የስፖርታዊ ጨዋነት ሽልማት ተሸላሚ ሆኖ የ2016 የኢትዮጵያ ከፍተኛ ሊግ ማጠናቀቂያውን እንደዚሁ አድርጓል። እንግዲህ ሐሙስ ዕለት ድሬዳዋ ከተማ ወልቂጤ ከተማ 3-0 አሸንፈዋል። ኢትዮጵያ መድን አዳማ ከተማን 4-1፣ አርብ መቻልና ሻሸመኔ ከተማ 2-2 ጨዋታቸውን አጠናቋል። ያልተጠበቀ ውጤትና ምናልባትም ደግሞ በዚህ በዋንጫ ፉክክሩ ላይ የራሱ የሆነ ተጽዕኖ የሚያሳርፍ አይነት ጨዋታ ነው። ባህር ዳር ከተማና ወላይታ ድቻ እንደዚሁ 0-0 ጨዋታቸውን አጠናቀዋል። የኢትዮጵያ ንግድ ባንክ ከፋሲል ከነማ ጋር ያደረገው ጨዋታ ነበር። ንግድ ባንክ 1-0 አሸንፏል በአዲስ ግደይ ጎል። ቅዱስ ጊዮርጊስም ሲዳማ ቡናን በተመሳሳይ 1-0 አሸንፏል። ትናንትና ኢትዮጵያ ቡና ሀምበሪቾ ዱራሜን 6-1፣ ሐዋሳ ከተማ ሀዲያ ሆሳዕናን 2-1 አሸንፏል። የኢትዮጵያ ንግድ ባንክ አሁን ሊጉን በ56 ነጥብ ይመራል። በመቻል በ5 ነጥብ አንሶ በ51 ነጥብ ሁለተኛ ነው። ባህር ዳር ከተማ በ45 ሶስተኛ ደረጃ ላይ ተቀምጠዋል። ሻሸመኔ ከተማና ሀምበሪቾ ዱራሜ ወራጅ ቀጠናው ላይ የሚገኙት ቡድኖች ናቸው። ትናንትና ምሽት እንግዲህ የተለያዩ የሊግ ጨዋታዎች ፍጻሜዎች ነበሩ። በእርግጥ በሳምንቱ መጨረሻ ቀናት ላይ የተደረጉ ናቸው። ትናንትና በስፔን ላሊጋ ሪያል ማዮርካ ሄታፌን እንደዚሁ 2-1 አሸንፏል። ሴልታ ቪጎና ቫሌንሲያ ጨዋታቸውን 2-2 አጠናቀዋል። ላስ ፓልማስ እና ዲፖርቲቮ አላቬስ 1-1። ባርሴሎና በቻቪ ሄርናንዴዝ የመጨረሻ የአሰልጣኝነት ጨዋታ ከሜዳው ውጭ ሴቪያን 2-1 አሸንፏል። ሮበርት ሌቫንዶቭስኪና ፌርሚን ሎፔዝ ናቸው ጎሎቹን ያገቡት። ዩሱፍ ኤኔስሪ የሴቪያን ብቸኛ ጎል እንደዚሁ ያገባ ተጫዋች ነው። ፌርሚን ሎፔዝ የጃቪ ሄርናንዴዝ የባርሴሎና ቆይታ የመጨረሻ ጎል አስቆጣሪ ተጫዋች ነው እና ለባርሴሎና ዋናው ቡድን የመጀመሪያ ጨዋታውን እንዲያደርግ እድሉን የሰጠው አሰልጣኝ ራሱ ቻቪ ሄርናንዴዝ ነበርና እንግዲህ በዋናው ቡድን ደረጃ እንዲጫወት እድል የሰጠውን አሰልጣኝ በአሸናፊ አድራጊ ጎሉ ሸኝቶታልና በጣም የተለየ የሚባል ስሜት ነበር የነበረው ከጨዋታው በኋላ። በእርግጥ አሰልጣኝ ቻቪ ሄርናንዴዝ አሁንም ከዚህ ከባርሴሎና ልቀቅ በመባሉ ቅሬታ እንደተሰማው ነው። ውሳኔው የእሱ ሳይሆን ሙሉ በሙሉ የክለቡ ኃላፊዎች በተለይ ደግሞ የፕሬዚዳንቱ እንደሆነ ነው እየገለጸ የሚገኘው። በጣሊያን ሴሪያ አታላንታ ቶሪኖን 3-0 አሸንፏል። ናፖሊና ሌቼ 0-0 ጨዋታቸውን አጠናቋል። ኢምፖሊ ሮማን አሸንፎ በሊጉ መቆየቱን እንደዚሁ አረጋግጧል። ኡዲኒዜ ከፍሮሲኖኔ ያደረጉት ጨዋታ ኡዲኒዜ 1-0 አሸንፏል። ሄላስ ቬሮና እና ኢንተር ሚላን ጨዋታቸው 2-2 ተጠናቋል። ኢንተር በእርግጥ አስቀድሞ የሊጉ ሻምፒዮን መሆኑን አረጋግጧል። ላትሲዮና ሳሱኦሎ ጨዋታቸው እንደዚሁ 1-1 ተጠናቋል። እነዚህ ትናንትና የተደረጉ ጨዋታዎች ናቸው። ወደ እንግሊዝ ፕሪሚየር ሊግ ለመግባት በተደረገ የጥሎ ማለፍ የማጣሪያ የፍጻሜ ጨዋታ ሳውዛምፕተንና ሊድስ ተገናኝተው ነበር። እነዚህ ሁለት ቡድኖች ያለፈው የውድድር ዘመን ላይ በሊጉ እንደነበሩ ይታወቃል። ከዚህኛው ከ2023/24 በፊት በነበረው 2022/23 ውድድር ዘመን ላይ በሊጉ የነበሩ ቡድኖች ነበሩ። አብረው ነበር የወረዱት ወይም በተመሳሳይ የውድድር ዘመን መጨረሻ ላይ ነበር የወረዱት። ትላንትና ወደ ፕሪሚየር ሊግ የሚያደርገው ሶስተኛውን ቡድን ለመለየት በተደረገ ጨዋታ ሳውዛምፕተን አዳም አርምስትሮንግ 24 ደቂቃ ላይ ባገባት ጎል 1-0 እንደዚህ ያሸንፈው ዳግም ወደ ሊጉ መመለሱን አረጋግጧል። የአሰልጣኝ ረስል ማርቲን ቡድን ሳውዛምፕተን ዘንድሮ ሊድስን ሶስት ጊዜ ነው ያሸነፈው። አንድ ጊዜ ኤላንድ ሮድ ላይ፣ አንድ ጊዜ ሴንት ሜሪስ ላይ፣ አሁን ደግሞ ዌምብሌ ላይ አሸንፎታል። በሊድስ ሜዳ እንደዚሁ ኤላንድ ሮድ ላይ አሸንፎታል። ከዛ በኋላ በሜዳው በሴንት ሜሪስ 3-1 አሸንፎታል።
እና አሁንም በድጋሚ በተለይ ደግሞ በወሳኙ ጨዋታ እንደዚሁ ሳውዛምፕተን 1-0 አሸንፎ ወደ ፕሪሚየር ሊግ ማደጉን አረጋግጧል። ሊድስ ዩናይትድ በ play-off ወደ ፕሪሚየር ሊግ አልፎ አያውቅም፣ ወይም በዚህ በጥሎ ማለፍ ማጣሪያ ወደ ፕሪሚየር ሊግ አልፎ አያውቅም። ወይ አንደኛ ወይ ሁለተኛ ሆኖ ነው ወደ ፕሪሚየር ሊግ አድጎ የሚያውቀው ከሻምፒዮንሺፑ እና ከዚህ ቀደም አራት ጊዜ ለዚህ ለ play-off የፍጻሜ ጨዋታ ወይም ደግሞ ለማጣሪያ ወይም ሶስተኛው ቡድን ለመለየት በሚደረግ የማጣሪያ የፍጻሜ ጨዋታ አራት ጊዜ ቀርቦ ነበር ዌምብሌ ላይ፣ በአራቱም ተሸንፏል። እና የዌምብሌ እና የሊድስ አለመስማማት ወይም የሊድስ የዌምብሌ እርግማን ቀጥሏል ብሎ እንደዚሁ ማንሳት ይቻላል። ትናንትና ኢንተር ሚላን እንደዚሁ ነጥብ ቢጥልም ያው የሊግ ሻምፒዮንነቱን አስቀድሞ እንዳረጋገጠ ይታወቃልና በ94 ነጥቦችን ይዞ ነው ኢንተር እንግዲህ የውድድር ዘመኑን ያጠናቀቀው። ከዚህ ቀደም ሶስት ጊዜ ብቻ ነው በጣሊያን ሴሪያ አንድ ቡድን ከዚህ በላይ ነጥቦችን ወይም ደግሞ ከዚህ በላይ ነጥብ የሰበሰቡ ቡድኖች የታዩት ሶስት ጊዜ ብቻ ነው። ዩቬንቱስ 2013-14 የውድድር ዘመን ላይ በአንቶኒዮ ኮንቴ መሪነት 102 ነጥቦችን አሳክቶ ነበር። ከዛ በፊት እንደዚሁ 2017-18 ላይ፣ ከዛ በኋላ 2017-18 ላይ በ95 ነጥብ እንደዚሁ ማሲሚሊያኖ አሌግሪ ያሰለጠኑት የሊጉ ሻምፒዮን እንደነበር ይታወሳል። ኢንተር ሚላን 2006-7 ላይ 97 ነጥቦች እንደዚሁ ማሳካት ችሎ ነበር በሮቤርቶ ማንቺኒ እየተመራ። ላውታሮ ማርቲኔዝ የ2023-24 ውድድር ዘመን የካፖ ካኖኔሪ አሸናፊ ሆኗል፣ 24 ጎሎችን አግብቶ። እና እኔ አሁን በነ ኪሊያን ኤምባፔ ነበርና ኤርሊንግ ብሮት ሆላንድ ደረጃ መጠራት የሚገባኝ ተጫዋች ነኝ የሚል እንደዚሁ አስተያየቱን ሰጥቷል። እንግዲህ የጣሊያን ሴሪያ ዘንድሮ በእንደዚህ አይነት መልኩ ተጠናቋል። አታላንታ አሸንፎ የቻምፒየንስ ሊግ ተሳታፊነቱን በዩሮፓ ሊግ አሸናፊነት ብቻ ሳይሆን በዚህ በሊግ ደረጃውም እንደዚሁ ማረጋገጥ ችሏል። በእርግጥ የትላንትናዎቹ ጨዋታዎች ያው ምናልባት አታላንታ ተሸንፎ ሮማ አሸንፎ ቢሆን ኖሮ የጣሊያን ሴሪያ ስድስት የቻምፒየንስ ሊግ ተሳታፊ ቡድኖች ይኖሩት ነበር በቀጣዩ የውድድር ዘመን። እና በእንደዚህ አይነት መልኩ እንግዲህ ጨዋታው ተጠናቋል። አጠቃላይ ሊጉም ተጠናቋል። ከዛ ባሻገር ቅዳሜ ዕለት የተደረገው የኤፍኤ ካፕ ጨዋታ በማንቸስተር ዩናይትድ 2-1 አሸናፊነት ሲጠናቀቅ አሌሃንድሮ ጋርናቾ እና ኮቢ ማይኑ ናቸው የማንቸስተር ዩናይትድን ጎሎች በመጀመሪያው አጋማሽ ያገቡት። ጄሬሚ ዶኩ የመደበኛው 90 ደቂቃ ሊጠናቀቅ ጥቂት ሲቀረው ነው ጎል አግብቶ ማንቸስተር ሲቲ ወደ ጨዋታ የመለሰ ወይም የተመለሰ የመሰለበት፣ ግን ደግሞ ያው ጨዋታው 2-1 ተጠናቆ ዩናይትድ በአሰልጣኝ ኤሪክ ቴን ሃግ ስር በጣም አስከፊ የሚባል፣ በጣም በብዙ መልኩ በጎ ነገሮቹ እምብዛም ሊታወሱ የማይችሉ አይነት፣ በብዛት እንግዲህ ባሉታዊ ነገሮቹ የሚታወሰውን የውድድር ዘመን በዋንጫ ደምድሞታል። እና በዛ ጨዋታ ላይ እያንዳንዱ የማንቸስተር ዩናይትድ ተጫዋች የነበረው commitment በተለየ ሁኔታ ሊደነቅ የሚገባው አይነት commitment ነው እና ያንን ነገር እንደዚሁ ባሳዩበት ጨዋታ ሻምፒዮን ሆነዋል። ከጨዋታ መጠናቀቅ በኋላ የአሰልጣኝ ኤሪክ ቴን ሃግ ቆይታ ጋር በተያያዘ ብዙ ነገሮች ነበሩ እየተነሱ የነበሩ። በእርግጥ ከጨዋታው መጀመርም አስቀድሞ እኚህ አሰልጣኝ የኤፍኤ ካፑ ጨዋታ ውጤት ምንም ይሁን ምን ይሰናበታሉ የሚሉ ነገሮች ነበሩ እየወጡ የነበረው። ግን ትላንትና አመሻሹን ጨምሮ እንግዲህ ለመታመን የሚቀርቡት እንደነ ስካይ ያሉ መገናኛ ብዙኃን ማንቸስተር ዩናይትድ ግምገማ ካደረገ በኋላ ነው ወይም ደግሞ የዚህ የውድድር ዘመኑ ምን መሳይ ነበር የሚለውን ነገር በቁጥራዊ መረጃዎችም ጭምር የተደገፈ ግምገማና ትንተና ካደረገ በኋላ ነው ውሳኔው የሚያሳውቀው ተብሏል። አሰልጣኝ ኤሪክ ቴን ሃግ ክለቡ ካልፈለገኝ ሌላ ቦታ ሄጄ በአሰልጣኝነት ዘመኔ ሳደርግ የነበረውን ዋንጫ ማሸነፌን እቀጥላለሁ የሚል አስተያየታቸው እንደዚሁ ሰጥተዋል። እንደው የፔፕ ጋርዲዮላን ጉዳይ ካነሳን ፔፕ በእርግጥ ከዚህ ከክሎፕ መልቀቅ ጋር በተያያዘ ነበረ የእርሱም መቼ ይለቃል የሚሉት ጥያቄዎች ይነሱ የነበረው። አራት ተከታታይ የእንግሊዝ ፕሪሚየር ሊግን ያሸነፈው የመጀመሪያው አሰልጣኝ፣ ከማንቸስተር ዩናይትድና ከሰር አሌክስ ፈርጉሰን ቀጥሎ ማንቸስተር ሲቲን የሶስትዮሽ ዋንጫ አሸናፊ የሆነ የመጀመሪያው የእንግሊዝ ቡድን ያደረገው፣ ወደ እንግሊዝ ከመጣ በኋላ በእርግጥ ሁለት አጋጣሚዎችን ብቻ ነው፣ እርሱንም ያው የመጀመሪያውን የውድድር ዘመን የምንቆጥርለት ከሆነ ማለት ነው፣ እና በሁለት አጋጣሚዎች ብቻ ነው የእንግሊዝ ፕሪሚየር ሊግ ሻምፒዮንነቱን ያጣው። እና የእንግሊዝ ፕሪሚየር ሊግ የፉክክር ሚዛኑን በፔፕ ጋርዲዮላ እና በማንቸስተር ሲቲ መሪነት ወይም ደግሞ በእነርሱ የበላይነት አጥቶታል በሚል የሊጉ ድምቀት የሚያሳስባቸው የተለያዩ አካላት መደበኛም ሆነ ኢመደበኛ በሆነ መልኩ አስተያየታቸውን ሲሰጡ ይስተዋላል። እና አሁን የፔፕ ጋርዲዮላ መልቀቅ ነው ሊጉን ወደ ፉክክር ሊመልሰው ከቻለ ይመልሰዋል ተብሎ የሚታሰበው። በእርግጥ ሚኬል አርቴታ ዘንድሮ እስከ መጨረሻው ሳምንት ድረስ ተናንቆት ነበር ወይም ደግሞ ተፎካክሮት ነበር። አርሰናል የእንግሊዝ ፕሪሚየር ሊግ ሻምፒዮን ለመሆን የተቃረበባቸው አጋጣሚዎችም ነበሩ ወይም እድሎቹ ነበሩ። እነዛን እድሎቹ ባለመጠቀሙ ምክንያት ነው። ከዛ ባሻገር በሀገር ውስጥ ውድድሮች ሁሉንም ጨዋታዎች አሸንፏል። በውጭም በእርግጥ የተወዳደረባቸው ውድድሮች በሙሉ አሸንፏልና ከዚህ በኋላ በማንቸስተር ሲቲ ቤት ምን የተለያየ ነገር ሊቀረው ይችላል እንደው የራሱን ታሪክ እያሻሻሉ ከመሄድ በስተቀረ የሚል ጥያቄም እንደዚሁ ሊነሳበት ይገባል። ወደ ማንቸስተር ሲቲ ከመጣ በኋላ ምናልባት ያላነሳው ዋንጫ ቢኖር ያልተሳተፈባቸው የዩሮፓ ሊግና የዚህ የኮንፈረንስ ሊግ ዋንጫዎችን ብቻ ነው። በሀገር ውስጥም በባህር ማዶም በርካታ ዋንጫዎችን ማንሳት ይቻላል። በእግር ኳስ ታሪክ ከታዩ ምርጥ ከሚባሉ አሰልጣኞች መካከል ምንም ጥርጥር በሌለ ሁኔታ ፔፕ ጋርዲዮላ አንዱ ነው እና አሁን ከማንቸስተር ሲቲ ጋር ያለው ውል 2025 ላይ ያበቃል፣ ሰኔ 2025 ላይ። እና ያ ውሉ ሲያበቃ አዲስ ፈተና ፍለጋ አሊያም ደግሞ ልክ ከባርሴሎና ከወጣ በኋላ ወደ ባየር ሙኒክ ከማምራቱ አስቀድሞ እረፍት ለማድረግ አንድ ዓመት እንደዚሁ ወደ አሜሪካ ተጉዞ ነበር እና ልክ እንደዛ ሁሉ አሁንስ እረፍት ያደርጋል ወይ፣ በቀጣይስ ወደ የትኛው ሊግ ወደ የትኛው ክለብ ያመራል የሚለው ነገር የብዙዎችን ትኩረት የሚስብ ይመስላል። ግን የእንግሊዝ እግር ኳስ ምናልባት ከፔፕ መምጣት በፊትና ከፔፕ መምጣት በኋላ ተብሎ ሊከፈል በሚችል መልኩ ነው እንግዲህ ከነ ሰር አሌክስ ፈርጉሰን ዘመን በኋላ ሊጉን dominate ያደረገ፣ በዚህ መጠን dominate ያደረገ አሰልጣኝ ያስመለከት ነው። ግን ሰኔ 2025 ላይ ከክለቡ ሊለቅ የሚችልበት እድል ሰፊ እንደሆነ እየተነገረ ይገኛል።